ዛሬ በጣም ልቤን የነካኝ interview ወይም ደግሞ እዩሃ ሚዲያ ላይ በየቀኑ በየቀኑ የሚመጡ አዳዲስ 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 ቪዲዮዎች፣ so ስለ ቤተሰብ ተነስቶ ዝም ማለት አልችልም። የራሴን ሀሳብ፣ የራሴን comment፣ የራሴን አስተያየት እሰጣችኋለሁ። So ቪዲዮዬን ከወደዳችሁት like አድርጉ። በሀሳቤ ከተስማማችሁ ደግሞ comment ስጡ፣ መብታችሁ ነው። ቪዲዮዬን ትክክል ነች ብላችሁ ካሰባችሁ ደግሞ like አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉኝ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ያው እዩሃ ሚዲያ ላይ የተለያዩ ሀሳቦች፣ የተለያዩ ቪዲዮዎች የተደበቁ እስከዚህም ድረስ አለ እንዴ፣ እንደዚህም እንደዚህም አለ እንዴ፣ ድምፅ የሰማው መስሎኝ ነው እስከምትሉ ድረስ ብዙ ነገሮች ትሰማላችሁ። እኔ በነገራችን ላይ ብዙ ሰዎች እንደውም ላሳያችሁም ማለት ላሳያችሁ የፈለግኩት ምን መሰላችሁ? ላሳያችሁ የፈለግኩት ብዙ ሰው እኔ ሀሳብ ስጣለሁ እና እዚህ ጋር ቤተሰብ ምንም ባያደርግልን ስለወለዱን ብቻ ልናመሰግናቸው ይገባል ብዬ comment ጽፌ ነበረ። እውነት ለመናገር ከታያችሁ እዚህ ጋር 50 ሰው like አድርጓል። So በዛው ልክ ደግሞ ቤተሰብ ስለወለደ ብቻ ቤተሰብ አይባልም። ቤተሰቦቻቸው ወይም ደግሞ ልጆቹ እውነት አላቸው ወይም ደግሞ ምንድን ነው አንዳንድ ጊዜ
እምቢ ካሉ አንተ ጋር መጥቶ ደግሞ ሰላም ከተፈጠረ ትልቅ ነገር ነው።
ከልጃቸው ጋር ይታረቁ፣ ከልጃቸው ጋር ሰላም ያሉ። እኔን ከሆነ የሚጠሉት ችግር የለውም፣ ግን ህዝብ ይፍረደው ይሄንን።
እኔ በነገራችን ላይ እኔ በጣም በቃ የሚገርመኝ ነገር፣ በጣም የሚገርመኝ፣ በጣም የሚያመኝ ነገር ቤተሰብና እናትና አባት ልጅ okay የሚወቃቀሱ ምናምን ችግር የለውም። ግን እኔ ቤተሰብን አማት ወይም ደግሞ ምራት ቤተሰቦቻችሁን ስትናገሩ አያምም? እኔ አሁን ምራቴ እናት አባቴን ስትናገር፣ እናት አባቴን ስትሳደብ ወይም ደግሞ ስትናገር፣ የኔም ባሌ ቤተሰቦቼ ምንም ያህል ክፉ መጥፎ ሰዎች ቢሆኑ ቤተሰቦቼ ግን እንዲናገር አልፈቅድለትም። ለምን መሰላችሁ? አይኑ አውቃለሁ፣ ባል ባል ነው። ቤተሰቡ እናት አባቶቻችሁ የማያዩትን ገላ ነው ለእሱ የምታሳዩት አይደለ? እናት አባት አደግ እንኳን ስትሉ ልብስ ለመቀየር ተሸማቃችሁ ተደብቃችሁ ነው የምትቀይሩት። ባላችሁ ግን በቃ ህይወታችሁ ነው። ባል ማለት አንቺ ነሽ። አንቺ ማለት ደግሞ ባል ማለት አይደል ነው ምን እንደሚባል ትርጉሙ ታውቃላችሁ። እና ባሌ በቃ ቤተሰቦች እንዲናገርብኝ አልፈልግም ሳይሆን ሲጀመር ቤተሰቦችንም ማስከበር ያለብኝ እኔ ነኝ። ማዋረድም የምችለው እኔ ነኝ። ካስከበርኳቸው ቤተሰቦች እንደተከበሩ ይኖራሉ። እኔ ደግሞ ጥፋተኛ ከሆንኩ ደግሞ ወይም ደግሞ ቤተሰቦች ለራሴ ክብር የሌለኝ ወይም ደግሞ ቤተሰቦችን የማልወድ ከሆነ የኔ ባል መጥቶ ቤተሰቦችን ሊወድልኝ ሊያከብርልኝ አይችልም። ምክንያቱም መከበር ከቤት ይጀምራል፣ ማክበር ከቤት ይጀምራል፣ ጽዳት ከቤት ይጀምራል። ቤተሰብን ማክበር፣ መውደድ፣ ማገዝ። በቃ አንድ ወንድ ራሱ ሲመጣ እናንተ እኔ ሰርቼ ከማገኘው ገንዘብ ቤተሰቦችን አግዛለሁ፣ አንተም እንደዛው ብላችሁ ከተናገራችሁ መቼም ቢሆን መቼ ያ ሰው ኦኦ እሷማ ለካ በቤተሰቦቹ አትደራደርም ብሎ ያስብና ያ ያሰበውን ነገር ትትው ያደርገዋል። ከዛም በኋላ ራሱ አንቺ እያደረግሽ ምናምን እሱ ቤተሰቦች መናገር እንኳን ቢፈልግ እሷን ከተናገርኩ እሷን አጣለሁ ቤተሰቦቿን ከተናገርኩ ስለሚል ራስሽ ከመጀመሪያው ስታገቢ ወንድም ሁን ሴት፣ ሴትም ስትሆኚ ቤተሰቦችሽን ማስከበር የምትችይው ከባልሽ ጋር ተነጋግረሽ ተከባብረሽ ማስከበር የምትችይው አንቺ ነሽ። ወንድም እንደዛው። በዚህ አጋጣሚ ሴት ልጅና ወንድ አንድ አይደለም። ወንድ ልጅ ካገባ በኋላ ሚስቱ ያዘው ካለችው በቃ ያቀጣጥቃል። ሴት ልጅ ግን አግብታም ሳታገባም ለቤተሰቦቿ ታስባለች፣ ለቤተሰቦቿ ሟች ናት። ወንድ ግን የፊቱን እንጂ የኋላውን አያይም። እነዚህ ሰዎች እንግዲህ ምራት ቁጭ ብላ ስለእነሱ ስትናገር ነበረ። ልጆች ደግሞ እኔ ከ10 ዓመት በኋላ እስከ 10 ዓመት ነው የወጣሁት። በቃ አይኖ አውቃለሁ። አንዳንድ ቤተሰቦች በጣም ይማታሉ፣ በጣም ይሳደባሉ፣ በጣም ይናገራሉ፣ በጣም ብዙ ነገር ያደርጋሉ። አባትም እንደዛው። ግን ማሸነፍ የምትችሉት እናንተ ናችሁ። በቃ እናቴ ወግዳኛለች፣ አዎ ትጠፈጥፈኛለች፣ ትመታኛለች፣ ትቆጣኛለች፣ አላሳደገችኝም፣ አላስተማረችኝም። ነገር ግን እኔ የተሻለ ሁኜ ወይም የተሻለ ቦታ ሁኜ ወይም የተሻለ ፍቅር፣ እናት ወይም ልጅ ለእናቷ፣ እናት ለልጇ ምን አይነት ፍቅር እንዳለ ማሳየት ትችላለች ልጅ። እኔ እናቴ ከጠላችኝ አንድ ቀን ቁጭ አድርጌ እናት ለምንድን ነው የምጠይኝ? ለምንድን ነው የማትወጂኝ? ለምንድን ነው ከሌሎቹ ልጆችሽ ለይተሽ ያላስተማርሽኝ፣ ያባረርሽኝ፣ የተቆጣሽኝ፣ የምትመችኝ፣ የምትደበድቢ ብላ እናቷን ቁጭ ብላ መጠየቅ ትችላለች። ግን አንዳንድ ልጆች ያ በልጅነት እንግዲህ ሳንቲም እሰርቃለሁ፣ በልጅነት የእናቴ ጠላ እየሸጠች ሁለት ጣሳ ብር ከ20 ነው። እሷ ደግሞ እስከ 10 ብር ትሰርቅ ነበረ። እንግዲህ ልጅቷ እንደተናገረችው ማለት ነው። እና 10 ብር ማለት እናት ጠላ ስለማዘጋጀት አሻሮ መቁላት አለ፣ ቂጣ መጋገር አለ፣ ጌሾ አለ፣ ብቅር አለ። እስቲ እንኳን እቃ ማጠብ ራሱ ይሄ ጠላ ለመጠንሰስ እቃውን ማጠብ በግራዋ ብዙ መስዋዕት ተከፍሎ ነው ቤተሰቦቻችን ኑሯቸውን የሚገፉት። እና እኔ እሺ እነሱ የከተማ ልጆች ስለሆኑ ነው ብዬ ልበል። በነገራችን ላይ የገጠር ልጅ እኮ ስትሆኑ በተለይ ገጠር ውስጥ ማለት ነው እናት አባቶቻችን አላስተማሩንም። ገባችሁ? አላስተማሩንም ስላችሁ ዝቅተኛ ቤተሰብ ያለው ሰው፣ እኔ አሁን አባቴ ስለተማረ እንድማር ይፈልጋል። እናቴም እንደዛው እንድንማር ትፈልጋለች። እኛ እናቴ አልተማረችም። እናቴ በቃ እኔ አልተማርኩም እና ልጆች እንድትማሩ ፈልጋለሁ፣ እንደኔ ምንም እንዳታውቁ ምንም የማታውቁ እንድትሆኑ አልፈልግም ትላለች እናቴ። አባቴም ትንሽ ፊደል ስለቆጠረ ሁላችንም እንድንማር እንድናስተውል ይፈልጋል። እግዚአብሔርን ይፈልጋል። ግን ምንድን ነው እነሱ በሚችሉት፣ አሁን ለምሳሌ እኔ የገጠር ልጅ ነኝ አይደለ? አባቴን ስራ አግዛለሁ፣ እናቴን ስራ አግዛለሁ፣ እህቶቼን ምናምን። ግን አንድ ቀንም ቤተሰቦቻችን ለእኔ ክፉ ናቸው ብዬ አላስብም። በቃ እነሱ ስለወለዱን ብቻ ፍቅር ሰጥተው ስላሳደጉን፣ እሷ ቆሽሻ እኛን ስላለበሰችን፣ እሷ እኮ እውነት ለሁላችን ወጥ ሰርታ ለሁላችንም ላይ ወጥ አድርጋ እሷ ድስት ጠርጋ የምትበላ እናት ናት። ለእኛ ዋና ዋናውን ሰጥታ እሷ ጠራርጋ የምትበላ እናት ናት። እኔ በጣም ነው እኔ ለእናቶች በተለይ ደግሞ ከተማም ላሉ ገጠርም ላሉ እናቶች ለእኔ እናት እናት ናት። ግን በአስተዳደግ ደረጃ ከሄድን ግን የገጠር ልጆች በጣም ተጎድተን ነው ያደግነው፣ በጣም ማለት ነው። ግን ሚዲያ ላይ መጥቶ ቤተሰብን መውቀስ፣ ቤተሰብን መናገር፣ ቤተሰብን ኧረ በመድኃኒዓለም እኔማ በጣም አዘንኩኝ። እንዴ ወንድ ልጅ ለእናቱ ያደራል። ይሄ ግን ጭራሽ በእናት በአባቱ ቤት እኮ ነው። እናቱ አባቱ ገዝቶትም አይደለም፣ የውርስ ነው። እናትም አባትም ከሌላ የተሰጣቸው ቤት ነው። እዛ ሰርተው እንግዲህ ቤት ልቀቁ አትልቀቁ እግዚአብሔር። እኔ ግን በዚህ አጋጣሚ ሲሆን እግዚአብሔር ብሎ ኑሯችሁ ወይም ኑሮን የሰው ልጅ ህይወት ከባድ ናት። እናንተ እንኳን ገዝታችሁ እንኳን ሰርታችሁ መስጠት ባትችሉ ቢያንስ እንኳን እነሱ የሚኖሩበትን ቤት ደስተኛ ሆነው እንዲኖሩ ፍቀዱላቸው። እውነት ሞት እኮ ነገ ጧት ይመጣል። እናት ትሞታለች፣ አባት ይሞታል። ከዛ እናንተም ሀብታም ልትሆኑ ትችላላችሁ። ወይኔ ምን አለ እናቴ በኖረች ብላችሁ ታስባላችሁ አይደል? እናቴ በኖረች፣ እህቴ በኖረች፣ ወንድሜ በኖረ። አሁን እናንተ እዚህ ጋር ሚዲያ ላይ መታችሁ እናት አባቶቻችሁን ስትወቅሱ፣ ስትሳደቡ፣ ስትናገሩ ለሚያይ እዛ ጋር እናት የሌለው ሰው፣ እናት የሌላት ልጅ፣ አባት የሌለው ሰው መጥቶ ምን አለ እኔ አባት ቢኖረኝ፣ ምን አለ እኔ በቃ እናት ኖራኝ ያለኝን በሰጠኋት። እኔ ምን እንደምፈልግ ታውቃላችሁ? ምን እንደምፈልግ ታውቃላችሁ? እግዚአብሔር ነው የምላችሁ። ፈጣሪ ምን ላድርግልሽ ቢለኝ ቁጥር አንድ የእናት ውለታዋ ስንት ነው? የአባት ውለታው ስንት ነው?
ከዛ ፈጣሪ ይሄን ያህል ይለኝ የለ፣ ከዛ የእነሱን ውለታ ከፍዬ ብዬ መተንፈስ እፈልጋለሁ። እፎይ ማለት እፈልጋለሁ። ሁለት በእነሱ እድሜ ልክ ነው መኖር የምፈልገው። እኔ አሁን ኢትዮጵያ ልሄድ ነው ሰሞኑን፣ ግን በጣም ነው የምጓጓው። በጣም ነው ደስ ያለኝ። ለምን? እናቴ ስላለች፣ አባቴ ስላለ። እናቴ ቤት ሲሄድ እናቴ ቡና እያፈላች ያላትን አቀራርባ፣ አባቴ ደግሞ ጋቢውን ለብሶ ቁጭ ብሎ ሳገኛቸው፣ እህቶቼ ወንድሞቼ በዛ ቁጭ ብሎ ሲጠብቁኝ አስባችሁታል? ያለው ስሜት፣ ያለው ደስታ አያችሁ። ደስታ በገንዘብ አይገዛም። እኔ ሰው በገንዘብ የሚገዛ ቢሆን፣ ደስታ በገንዘብ የሚገዛ ቢሆን፣ ሁሉ በገንዘብ የሚገዛ ቢሆን ደግሞ እኔ የጠፋብኝን ወንድሜን በገንዘብ ገዝቼ አምጥቼው ነበር። ስለዚህ ገንዘብ ገንዘብ ነው፣ ይሄዳል፣ ይመጣል። እናት አባትን ግን ማክበር በጣም ትልቅነት፣ ትልቅ ስጦታ ነው። ስለዚህ ሚዲያ ላይ መታችሁ ወይኔ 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 ዩሃ ሚዲያ የሚያመጣብን ጉድ፣ ወይኔ ዩሃ ሚዲያ የሚመጡ ሰዎች ወይኔ ጉዳቸው፣ እንደዚህ ሆንኩኝ፣ ገንዘቤን በልታይ፣ ገንዘቤን በልቶኝ፣ አባቴ እናቴ። አያልቅም ግን ተነግሮ እኮ አያልቅም። አይናቃለሁ። አንዳንድ ልጆች ምናልባት ተጎድታችሁ ይሆናል። ምናልባት ቤተሰብ ባለማወቅ ታስተውሉ ከሆነ ቤት ውስጥ ሁለት ልጆች ካሉ አንዷ በጣም ጎበዝ ተማሪ ከሆነች፣ በጣም ጥሩ ከሆነች፣ ታዛዥ ከሆነች ለእሷ ብቻ ነው የሚገዛለት፣ በቃ ሁሉም ነገር ማለት ነው። ይችኛዋ የጎረቤት ልጅ ናት። ከዛ ይችኛዋ ቂም ይዛ ታድግና በቃ እናት አባት ያላሳደጉኝ እያለች ትኖራለች። ግን ይሄ ምንድን ነው? እናት አባት እኔም እህቴም ወንድሜም በአንድ ሆድ በእናቴ ሆድ ነው ተጠንስሰን ያደግነው የተወለድነው አይደል? ስለዚህ በቃ እናንተ የምታስቡት ምንም በቃ ይሄ ቤተሰብ በቃ ባለማወቅ የተፈጠረ ስህተት ነው ብላችሁ ማሰብ አለባችሁ እንጂ ሚዲያ ላይ ወጥታችሁ እናቴ አባቴ እንደዚህ አላደረጉልኝም ወይም ደግሞ እናቴ እንደዚህ አድርጋኛለች በድላኛለች ብላችሁ የቤተሰቦቻችሁን የእናታችሁን የአባታችሁን ገመና ሚዲያ ላይ መታችሁ አትናገሩ። Please አትናገሩ። እግዚአብሔር በጣም በቃ ይሄ መቼም በቃ በሽታ ምንም ይሄ አይምሮ የሌለው ሰው ነው እንደዚህ የሚያደርገው። እኔ እናት አባቴ በህይወት ኖሮ ምን አለ ያለኝም በወሰዱ የሚሉ በጣም ብዙ ሰዎች አሉ። በጣም ብዙ ልጆች አሉ። እኛ ያለን ደግሞ ፈጣሪ እድሜና ጤና እንዲሰጥልን መለመን ሲገባ ሚዲያ ላይ መተን ማስጣት ምን ይሉታል?